ሰላም እንዴት ናችሁ ተመልካቾቻችን? ዛሬም እንደተለመደው እንግዲህ እናንተን ፈታ ፈካ የሚያደርጉ ቪዲዮ ስብስቦች ይዘን መጥተናል። አብረን እንስቃለን። እስከ መጨረሻው ድረስ አብራችሁን ቆዩ፣ የትም እንዳትሄዱ። ከዛ በፊት ግን ተመልካቾቻችን subscribe ያላደረገ ካለ፣ ቤተሰብ ያልሆነ ካለ subscribe የሚለውን button በመጫን ቤተሰቡን ተቀላቀሉን። Like like እና share ማድረግ አትርሱ እንላለን። ወደ ቪዲዮአችን እንሂድ። ተመልካቾቻችን አይነ ስውር መስሎ የተቀመጠ ነው። ልክ ብሩ ሲወሰድበት ተሮጦ ተከትሎት አልሄደም። ከባድ ነው ብቻ። እስኪ ወደ ቀጣይ ቪዲዮ።
አዎ ወጥ ወጥ አይደለም፣ እዚህ ላይ እከል ነው እከል እንጀራ አይደል?
ጭማሪ ምግብ ነው። ጭማሪ ምግብ ነው ያለው። ሌላ ምግብ ነው።
እንጀራው
አስረዳቸው እስኪ።
እንዴ ማርዬ፣
ምንድን ነው ጭማ? አሀ እከል
ሌላ ምግብ ነው የሚታዘዘው።
አንተ የፈለከው ምንድን ነው?
ካለቀ
ይህ በኋላ ትንሽ እከለኝ አንድ እንጀራ አይበላም። ተይ በኋላ ጥቂት ግን እንጀራው እዛ ታይ ስለሆነ ጥቂት እከለኝ ገና
እንዴ አይቻልም። እንደዚህ እኮ አይቻልም።
እንደዛ አይቻልም ጋሼ።
እንዴት
እንዴ እንጀራው ራሱ ክፍያ አለው እኮ ማርዬ።
ቢያክለኝ እዚህ ላይ ቢከል ምን ትጎዳለህ?
አይ አንድ ምግብ ይጨመርሃል።
ለምን እኔ አንድ ምን ያደርግልኛል? ጥቂት ነው እኮ የከጀልኩት።
ጭማሪ እንጀራ የለም።
እንዴት
አንድ ምግብ እኔ ያዝልሃለሁ። ምን ችግር አለው?
ተበማል እንዴ? ትንሽ ቢያክለኝ ምን አለ?
እንጀራ መሸጡን አታውቅም እንዴ?
እማ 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 ታያ ግማሹን ቢክ ግማሽ ያምጣ።
ግማሽ ግማሽ የለም።
አንድ ሌላ ተጨማሪ ምግብ ላምጣልዎት? ሌላ ስራ
ለምን እኮ ለማን ይበላል? ጥቂት እኮ እንደው ማስታከያ ነው።
አይቻልም፣ አይቻልም። ሌላ ተጨማሪ
ከባድ ነው። ቤት በተለይ ገጠር የለመድነው ነገር እዚህ ብዙ ጊዜ አይኖርም። ከባድ ነው። ምክንያቱም ጭማሪ ምግብ ወይ ሙሉ ምግብ ነው እንጂ እንደ ቤታችን የለም ምግብ ቤት ላይ። እስቲ ወደ ቀጣይ ቪዲዮ እንለፍ።
እሺ፣ ምንድን ነው ያመመሽ?
እኔ እኮ አሞኝ አይደለም የመጣሁት።
እኔን ለማየት ነው የመጣሽው? እዚህ ቁጭ ብዬ ስታየኝ የ6 ኪሎ አንበሳ መሰልኩሽ?
እንዴ አንበሳ 6 ኪሎ ብቻ ነው የሚመዝነው? እኔ እኮ በጣም ትልቅዬ ነው የሚመስለኝ።
አሁን መቀባጠርሽን ተይና የመጣሽበትን ጉዳይ ንገሪኝ።
የእኔ ችግር ለየት ያለ ነው።
ይኸውልሽ እኔ እኮ እዚህ የባህል ሐኪም ቤት ከፍቼ ቁጭ ያልኩት የሰውን ችጋር ላዳምጥ አይደለም፣ የታመመ ሰው ላክም ነው።
እኔም እኮ ታዲያ ልታከም ነው የመጣሁት።
ምን ትላለች እቺ? አሁን አላመመኝም አላልሽኝም እንዴ?
ይኸውልዎት የእኔ ህመም ፍቅር ነው።
ማን ነው ፍቅር?
ፍቅር ፍቅር ነው። ይሄ ሰውን ማፍቀር።
እና ታዲያ እሱ ምን ሆነ?
በቃ ያየሁትን ወንድ ሁሉ እያፈቀርኩ ተቸግሬያለሁ።
ወይ ጉድ!
ዘልዛላ ነሻ።
አረ እንደዛ አይደለም።
ታዲያ እንዴት ነው?
በቃ ወንድ ልጅ ከጨበጠኝ በዛው ነው ልቤን ይዞት የሚሄደው።
አንቺ እንደ ሞባይል ልብሽን በእጅሽ አንጠልጥለሽ ነው እንደምትዞሪው?
እኔ እኮ ለማለት
ገብቶኛል ገብቶኛል። ቋሚ ፍቅረኛ አለሽ?
አዎ
ታፈቅሪዋለሽ?
አዎ፣ በጣም እሱንም ጓደኞቹንም በጣም ነው የማፈቅራቸው።
እሰይ
ጓደኞቹንም?
ምን ላድርግ ታዲያ ሁሉም ጨብጠውኛል። እባክዎትን እንደው ከዚህ ስቃይ ይገላግሉኝ።
እሺ ይኸውልሽ ስሚኝ በደንብ። ጠዋት በሌሊት ትነሺና ባዶ ሆድሽን 5 ስኒ ወፍራም ቡና ከ10 ብር ዝንጅብል ጋር ትወስጃለሽ። ከዛ የአጠፋሪስ ቅጠል በብብትሽ ትይዚና ግራር ዛፍ ላይ ትወጫለሽ።
ሕክምና
እየሰማሽኝ ነው?
አዎ አዎ።
ይህንን ለአንድ ሳምንት አድርገሽ ካልተሻለሽ የራስሽ ጉዳይ
ቆይ 5 ስኒ ቡና ስጠጣ ልቤን አያፈነዳው?
እኮ። ለዛ ብዬ እኮ ነው ያዘዝኩልሽ።
ልቤ እንዲፈነዳ
የጨበጠኝ ሁሉ ልቤን ይዞ እየሄደ ተቸገርኩ አላልሽኝም እኮ? ልብሽን ጧ አድርገን እናፈነዳውና ባዶ ደረት እናደርግሻለን። የሚጨብጥሽም የሚወስደው ነገር የለም። አንቺም ተገላገልሽ።
እውነትዎትን ነው።
ከዚህ የተሻለ መፍትሄ የለውም።
እሺ ቆይ ግን የአጠፋሪስ ቅጠል በብብትሽ ይዘሽ የግራር ዛፍ ላይ ውጪ ያሉኝ ስለምንድን ነው?
እሱ ልብሽ ሲፈነዳ ጎረቤት እንዳይረብሽ ነው። ድምፁን ለማፈን silencer ነው የሚሉት።
ኧረ ሕክምና ጠላ እውነት። እስቲ ወደ ቀጣይ ቪዲዮ እንለፍ። ክፉ ቀን አይምጣ እውነት ይሄን ያክል ያደርጋል። ወደ ቀጣይ ቪዲዮ እስኪ እንለፍ።
ረጃጅም ስሞች አሉ። አሁን በትምህርት ህይወት ውስጥ የምትታወቅ ልጅ አለች። ረጅም ነው ስሟ። ፀሐይ ወጥታ እስክትገባ አትጠገብ የኔ አበባ ነው ስሟ። ስሟ የአባቷ ስም አበበ ነው። ፀሐይ ወጥታ እስክትገባ አትጠገብ የኔ አበባ አበበ ነው። እና ያን ሁሉ ረጅም ስም ስጽፍ አንዱ ከጎኗ ማለት ነው መልስ መስሎት ኮርጀ። ዳሽ ሙላ ነው የመሰለው።
እንዴ የሚያክል ምንድን ነው? በጣም አርዝመውታል ስሙንም። እስቲ ወደ ቀጣይ ቪዲዮ እንለፍ። እንዴ ጨው የሚጨምረው ሌላ ቦታ ከሚቀምሰው ከሌላ ቦታ ከባድ ነው። ብቻ ወደ ሌላ ቪዲዮ እስኪ።
እስቲ በእናትህ ሰይፉ ላይ ና። እሺ፣ let's do this.
የምር የምር እንደሱ ነው የቀረብከው አንተ። አሁን ለምን ትዋሻለህ? እስቲ ሰይፉ ላይ አንዴ ቅረብ ብሎ ሰው ከዛ በኋላ ዘው ብለህ ቀረብክ አይደል? ሄደህ ልክ እንደ ቤተሰብ ቤት አንኳኩተህ ገብተህ ገባህ። እንጂ በስንት ልመናና ለቅሶ ሰይፉ በማርያም እንደው ሰው እዋረድብሃለሁ፣ በእናትህ እንደው ዝም ብለህ የተወሰነ ነገር ላውራ ልቅረብና በስንት ጋሻ ጃግሬ እንዳስጠየቀው ባምስጠይቅ ሚስት ብታስጠይቅ ታገኝ ነበር እኮ። ግን አሁን ልክ ራስህ happen እንዳረከው አይነት let's do this ቀርበህ ምንም አላወራህም። ሲጀመር በስተት ቀርበህ እሸቱ መለሰ ጋር ብደውልልህ እኔ ድንቅ ልጆች ላይ ብቀርብ የሚያምር ነበር። ጺም ያለው ሕፃን ልጅ ነህ አንተ። ምን ይላል በመድኃኒዓለም ለማለት ቀርበህ ያው ሞዴል 300,000 ይከልኛል እንዴ ምን አይነት ላም ነህ በመድኃኒዓለም ምን ይላል በእናታችሁ በደምብ ለአንተ 300,000 ምንድን ነህ ግን? እኔ አንተ እኮ ቀርበህ አመሰግናለሁ ስለቀረብኩ ሰይፉ ላይ ብለህ ቢያንስ ቪዲዮ ይለቀቃል። Let's do this በረሮ ገብቶብሃል እንዴ? ምን ይላል በመድኃኒዓለም?
ሰሜ ላይፉ ሀቤልን ታውቁታላችሁ እና እሱ ላይ ወርዶበታል። እንግዲህ ሰይፉ ላይ በቀረበበት ሁኔታ እንዴት እንደሆነ እንግዲህ ውስጡን ለቄስ ብለን እኛም ትተነዋል። ወደ ቀጣይ ቪዲዮ እንለፍ።
ቻው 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 ትልና ተሰናብታኝ ሄዳ ደሞ ትመጣለች ካለኔ አልችል ብላኝ ቻው ቻው ትልና በቃኝ በቃኝ ደሞ ትመጣለች አይን ላፈር ብላኝ።
ወደ ቀጣይ ቪዲዮ እስኪ እንለፍ።
አንተ ነህ ኃላፊው እዚህ? አዎ። ምን መሰለህ፣ እዚህ ቤት ሰዎች ቀለበት አርገው ጥንዶች ሰምሮላችኋል አሉ፣ እንደው ለመጋባት። አዎ፣ ምን እኮ ይታወቃል እኮ፣ ቤት እኮ የጥንዶች ቤት ነው እኮ የሚባለው። ከበፊትም እኮ እዚህ ቤት መጥቶ ያልተሳካለት የለም። ታዲያ አንተ ምን ልርዳ? አለ አይደል፣ እኔም እንደ ሰው ያው ልጠንድ ነበር።
ልጠንድ
ልጠንድ ምንድን ነው የምጠንደው? ያው እንትን engagement ላረግ ብዬ ነው እንደ ከተሜ።
Okay፣
ቀለበት አዎ ባጠልቅላት ብዬ። አይ አጥልቅላት አጥልቅላት፣ ደስ ይላል። ማነሽ አለም፣ እስቲ በረንዳው ላይ እዚሁ ትንበረከካለህ አይደል? ኧረ ባለባቱ ነው የሚያንበረከኝ እኔ። አይደለም አይደለም፣ ቀለበት ስታረግ ትንበረከካለህ ላጸዳልህ ብዬ እኮ ነው። እኔ እኮ እንዴ ለእሷ እኮ ነው የማንበረከካለሁ። እስቲ ቀለበቱን ሊየው መጀመሪያ። አዎ፣ እቺ በዚህ በነጠላ ያደረገው ያቺ የሚገርም ነው። ይሄ ሴቶች በጣም ይወዱታል ይሄን ቀለበት። እንደውም ምን አሰብኩ መሰለህ፣ ይሄ ቀለበት ከተሳካ በኋላ ከፈለክ wedding shower ኡን፣ bridal shower ኡን፣ አለፍ ሲልም baby shower ኡን እዚህ ማለት ይችላል። እንዴት ነው ግን ሻወሩ ሙቅ ነው?
እውነት ነው። የፈረንጅ በዓል እያከበርን ነው። እሱም ሳያልፍ ብቻ ከባድ ነው። ወደ ቀጣይ ቪዲዮ እንለፍ እስኪ።
በጣም እኮ ወተት ነበር። እኔም ማለት የምትወተት ልጅ ነህ። ከሴት ማመን ያለብህ እናትህን ብቻ ነው ብዬ ነገርኩ ስንት ጊዜ ነው? የለም ያለኛል። በገዛ ዓመቴ ነው እኮ 3-0 ተሸነፍኩ። አዛለች ነው ሀገር እያዝል የምትለው። ይሄማ እኮ ቀላል ነበር። እና ሶስቱንም ያገባው ራሱ ነው። ሃትሪክ ሰርቶብሃል። እችማ በዛ ነው ስጋራም ጀምራል ወለ።
እነዚህ ልጆች በስመ አብ በጣም ነው የምወዳቸው። እውነቴን ነው። ተከታታይ ከሆናችሁ በጣም ነው የምወዳችሁ፣ አድናቂያችሁ ነኝ። ወደ ቀጣይ ቪዲዮ እስኪ እንለፍ።
ምን ያደርጋል ዝግታ ምን ያደርጋል እኮ አንዳንድ ጊዜ።
ማን ነው?
ድመት ናት፣ ድመት ናት።
አምጥተሽ ነው?
የማስረሻን ድመት አምጥቼ እዚህ አሰርኳት እና አስሬያት እዚያ።
አንቺ ሆነሻል ዛሬስ ፈጠን ፈጠን ያልሽብኝ።
ደህና ነኝ።
ኧረ የለም አሞሻል።
ኧረ ደህና ነኝ። ዳማ እንትን አረቂ።
ኧረ እኔ አረቄ ከመቼ ወዲህ ነው የምጠጣው?
እንጀራ አለ።
ኧረ አሞሻል በቃ ተይው። እና አሸብር ቤት በልቼ መጣሁ እኮ።
ወተትስ?
ኧረ ግባ ሁዳዴ።
በመስኮቱም ቢሆን ሞክር።
አሞሻል።
በመስኮቱ።
የለም ዋ የምን መስኮት ነው?
አይ ድመቲትን በመስኮቱ ትመጣለች። አይጢት
ማን ነው? የቅድሟ ድመት ነኝ። ኧረ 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 ቆይ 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 ኧረ የዚያች ልጅ እንዴት አድርጎ ሰለለኛል። ጽዋ አብረን እንዳንጠጣን እንዴ ጭራሽ ሚስት ይጋረኝ።
ተውማ፣ በዚህ ጠፋብህ፣ በዚህ ጠፋብህ።
አንቺ ነሽ እንዲያው አንድ እያልሽ ነው ያስደፈርሽ። አንቺ ዞር በይ ማሽ፣ አንቺ ልጅ ምን እዚህ
ተው ተው፣ በዚህ ጠፋ። ዕቃ ሊወስድ እኮ መጥቶ ነው፣ ሌላ አይደለም።
እናንተ ወስላታ አንተ ነህ ሚስት ጋር የምትተኛው?
ኧረ እንደው አይደለም ሌላ ነገር እንትን እንዳትል።
በል ሲሰራ ጥረኝ።
አይሰራም። መልስ ይሰራል።
እየተበላሸ ነው ደግሞ እየሸጠልኝ መለጠኝ። ይለያል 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 ዘንድሮ ይለያል ዘንድሮ የታመነው ጦር የታመነው ጦር ግንባሩን ብሎ ደፋው በአንድ ቀን እሽም ነው እወየው እሽም ነው እወየው።
ገደልከው ያለ ጥፋት ያለ ኃጢአት።
አይ ያለ ኃጢአት ያለ ግፍ ምናምን አትበይ። እንግዲህ እሱን እንጥኑን ብዬዋለሁኝ። አንቺን ደግሞ ነይ እስቲ ግቢና ምረጭና ምረጭና
የሰው ያለ
ዓይንሽን ልልሽ ወይስ ጥርስሽን ብዬ ላራግብሽ?
በእግዚአብሔር ያለ ኃጢአት ነው።
ኧረ በስመ አብ። እኔ የምልሽ ሰራ ማለት ነው እንዴ? ቅድም ሽጉጡ ነክሶ ነበር። ሰርቷል ማለት ነው።
እንግዲህ አልገደሉትም።
ነክሶ ነበር።
አልገደሉትም። እምቢ ብሎኝ ነው የተውኩት። በይ ተነሽ ተይው፣ የኔው ነው የኔው ነው። ይኸውልሽ የማያውቀውን ዕቃ ሰው እየገዛ እንዲህ ዘባርቆ ሞተ። አይዞሽ አይዞሽ። እንዲያው ሁለተኛ ግን እንዳይመጣ
በጣም አስቂኝ ድራማ ነው። በጣም ወድጄ በነገራችን ላይ ገጠር ላይ በጣም ብዙ ጊዜ እንደዚህ ያለ ነገር ይፈጠራል። ግን የሚያሳልፉት solve የሚያደርጉበት መንገድ የተለየ ነው እና ትንሽ ቀንጨብ አድርገው ለማሳየት ሞክረዋል። በጣም ጥሩ ነው። ወደ ቀጣይ ቪዲዮ እስኪ እንለፍ። ምን ያክል ቢርባቸው ነው? ባዶ ሳህን ይዞ ታዲያ ምን ያደርጉ? እስኪ ወደ ቀጣይ ቪዲዮ እንለፍ።
ትንሽ ጠጋ ትሉልኝ ከኋላ ልወጣ ነበር።
እንዳትንቀሳቀስ በቁጥጥር ስር ውለሃል። ትናንትና በነበረው ዝርፊያ ላይ ተጠርጣሪ ነህ፣ በቁጥጥር ስር ውለሃል።
የምን ዝርፊያ ነው? እኔ መቼ እንዴ?
አልነበርኩም ልትል ነው?
ምንድን ነው? ቆይ
እሱን እዛ ፍርድ ቤት ስትሄድ ታወራለህ። እኔ ወንድም አሁን እንዳት ወንድም
እንዴ
እንዴት ነህ?
እንዴት ነሽ?
እንዴ ይታወቃል።
በስመ አብ አልጠበኩም።
እንዴ አንተ ኧረ የሚገርም ሰው
እንዴት ነህ? ጠፋህ እኮ። በስመ አብ እንዴት ነሽ? እንዴት ነሽ brother?
Peace ነው ወይ?
Peace ነህ?
ምን ሆነህ ነው? ይኸውልህ
እንዴ ራሱንም
በጣም በስመ
አሁን እንዴ ልጌ አይደለ እንዴ?
ሰርቆት ቁጭ።
አትደውልም ቢያንስ?
ጠፋህ እኮ። ምን ሆናለሁ? በእናትህ በቃ እንዳለ ስራ በዛ።
ደግሞ ተመችቷል። የሌለው ፍራንዴ ሩጫ ነው ያፈረ።
ሩጫ ነው እንዳለ በቃ ስራ።
እባክህ ደህና ነኝ።
በስመ አብ እንዴት ነህ?
ምን ሆነህ ነው የማትደውለው?
እደውላለሁ እያልኩ እኮ በእናትህ።
ኧረ እኔ እደውልልሃለሁ።
ኧረ እኔ እደውልልሃለሁ፣ እኔ እደውልልህ።
ይሄ ሁላ ግድ የለም።
በእውነት ቁጥር እኔ ጋር አለ። በእውነት ችግር የለውም ቁጥር እኔ ጋር አለ እኮ።
ኧረ ግድ የለም። እኔ እደውልልሃለሁ። እኔ እደውልልሃለሁ።
ይሻላል አልክ ይሻላል አልክ።
ስልኬስ?
ራሱንም በልቶ ተረፈ።
ሲጀምር ተጠርጣሪ ነበር። ከዚያ ምን ሆነ ጓደኛ ራሱንም ስልኩን በላው እናረፈ። ተመልካቾቻችን የዛሬ ቪዲዮ ይህን ይመስላል። ስለተከታተላችሁ እናመሰግናለን። በቀጣይ ቪዲዮ ፈታ ዘና የሚያደርጉ ቪዲዮዎች ይዘን እስከምንመጣ ድረስ ቸር ሰንብቱ። ከዛ ፊት ግን ተመልካቾቻችን ቤተሰብ ያልሆናችሁ ለቻናላችን አዲስ ከሆናችሁ subscribe የሚለውን button በመጫን ተቀላቀሉ። Like እና share ማድረግ አትርሱ እንላለን። መልካም ጊዜ እንላችሁ።